በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የቀረብኩት እጅግ አወዛጋቢውና አነጋጋሪው ጌታቸው ረዳን ይሆናል። በጣም የሚገርመው ነገር በተለያዩ የ social ሚዲያዎች አንዴ ተገሏል፣ አንዴ ጭንቅላቱ ተቆርጦ እየመጣ ነው ትላላችሁ፣ አንዴ የማትሉት ነገር የለም። የመንግስታት ሚዲያዎች እንኳን ትክክለኛውን ነገር ሊነግሩን አልቻሉም። ማሳየት የሚፈልጉትን ነገር ያሳያሉ፣ ማሳየት የማይፈልጉትን ሰዎች ደግሞ ሞቷል በቃ ብለው ደፋፍነው ቁጭ ያደርጋሉ። ይሄ ነገር እንዴት ነው እየተደረገ ያለው? አሁን ጌታቸው ረዳ ከጥቂት ደቂቃዎች በፊት በትግራይ ሚዲያ ሀውስ በሚባለው በቃለ ምልልስ ይዞት ቀርቦ ነበረ። በስልክ እያናገረው ነበረ። እሱም ቪዲዮ ወደ እናንተ ድምፁን አቅርቤዋለሁ፣ ታዳምጡት ዘንድና ፍርዱን ለእናንተ ትቼዋለሁ። ምክንያቱም እነዚህ ሰዎች በሌላ በኩል እየተደራጁ እንደሆነ ነው የሚገባኝ። ጁንታው ተደምስሷል ይባላል፣ ነገር ግን I don't think so። እነዚህ ሰዎች በየቦታው እንደዚህ እየተጨፈጨፈ የህዝብ ዛሬም እየሞተ ነው። ኦነግ ሸኔ ይባላል በዚህ በኩል፣ በግራ በኩል ጁንታ ይባላል። ምንም ግልጽ ሊሆን አልቻለም። ስለዚህ ይሄ ነገር ምንድን ነው? መንግስት ምን እየሰራ ነው? እነዚህን ሰዎች በጎን ለቋቸዋል። ምንድን ነው እየሆነ ያለው? ጌታቸው ረዳ ለማንኛውም ዛሬ ድምፁን አሰምቷል። ተከታተሉት። በእኔ በኩል ሰላማችሁ ይብዛልኝ።
ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ የምትከታተሉት TMH TV ነው ከዋሽንግተን ዲሲ ዋና ስቱዲዮአችን። አሁን አጠር ያለ ቆይታ ከአቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል ጋር የምናደርገው ቆይታ ቀጥታ ከግንባር መስመር ላይ ይገኛሉ። ከእሳቸው ጋር ቆይታ እንድታደርጉ በክብር ጋብዛለሁ። አቶ ጌታቸው በጣም አመሰግናለሁ። በድጋሚ ዛሬም ተገናኝተናል። እስቲ የትግራይ ትግል ወቅታዊ ደረጃ በዚህ ሰዓት ምን ይመስላል? ከበብናቸው ደመሰስናቸው ነው የሰነበተው የሰሞኑ ዩቲዩብ እና ፌስቡክ ወሬና የትግራይ ትግል በዚህ ሰዓት በተጨባጭ እንዴት ይገለጻል?
የትግራይ ትግል ከመቼውም ጊዜ የበለጠ የተጠናከረበት፣ ሁሉም ጠላቶች አለን የሚሉትን በሙሉ ጉልበት ተጠቅመው የትግራይ ሕዝብ ትግል ለማዳፈን ቢቻል የራሳቸውንም ህልውና ለማርዘም፣ ዋናው ግን የትግራይ ሕዝብ ትግል ለማዳፈን፣ ምክንያቱም የነሱ ህልውናና የትግራይ ሕዝብ ትግል በተቃራኒ የቆሙ፣ በተጻራሪ የቆሙ ነገሮች መሆናቸውን በሚገባ የተረዱ ነው የሚመስሉት። ርብርብ እያደረጉ የነበረ ቢሆንም በዚህ ርብርብ ውስጥ መክበብ፣ ማሰር፣ መግደል የሚለው ማንኛውም እንቅስቃሴ ውስጥ ሊገጥም የሚችል ነገር ቢሆንም እነሱ በፈለጉት ደረጃ ሳይሆን ቀርቶ ጠላቶች ለእንደዚህ አይነት እኩይ ተግባር ያሰማሯቸው በሺዎች የሚቆጠሩ ወታደሮቻቸው በትግራይ ሰራዊት እንደ ቅጠል የሚረግፉበት፣ በተለይ የአብይን እኩይ አጀንዳ ከራሱ ጋር በደንብ ሰፍቶ እየተንቀሳቀሰ ያለው የኢሳያስ መንግስት ከመቼውም ጊዜ የበለጠ አደገኛ ቅርቃር ውስጥ የገባበት፣ በጦር ሜዳም ውስጥ ተደጋጋሚ ሽንፈት የገጠመበት ሁኔታ ነው ያለው። ምናልባት ከዚህ ለየት ሊል የሚችለው ተያያዥነት ያለው ጉዳይ የትግራይን ሰራዊት፣ የትግራይን አመራሮች ወዘተ ለማንበርከክ በየቦታው ሲወራ እንደምሰማው ትግራይ ሰራዊት የሚባል የለም ወዘተ የሚባል ነበረ። ያንን ለማንበርከክ የሚያስችል በርካታ ክፍለ ጦሮች በሻዕቢያ በኩል በተለይ 12 አካባቢ ክፍለ ጦሮች ከመቀሌ በስተደቡብ ባሉት አካባቢዎች አሰማርተው ሌላ በየሰፈሩ የሚለቀሙ በሺዎች የሚቆጠሩ ኢትዮጵያውያን ወጣቶች አሉ። የጥይት ማብረጃ የሚሆኑ ሻዕቢያ እነሱን በመሰዋት ነው ሌላውን ስራ የሚሰራው። የኮንትራቱ አካል ነው የሚል ስለ ኢትዮጵያውያን ሕይወት ብዙ ደንታ የለውም። እነሱን በሺዎች አስጨርሶ በሚያደርገው እንቅስቃሴ ነው ስራ መስራት የሚፈልገው ሰው። እንቅስቃሴ ይደረግባቸው የነበሩ አካባቢዎችን በአመችነቱ ታይቶ በትግራይ ሰራዊት በኩል በአማራ ክልል አንዳንድ አካባቢዎችም ላይ የሻዕቢያን እኩይ ተግባር፣ የአብይን እኩይ ተግባር የሚያስፈጽሙ በልዩ ኃይል ስም በፋኖ ስም የተደራጁ ሽፍቶችንም ጨምሮ እርምጃ መውሰድ ላይ ትኩረት ያደረገ እንቅስቃሴ ነበር ሲደረግ የነበረው። ስለዚህ ባለፉት በተለይ 5-6 ቀናት በደቡብ ትግራይ በዋግ ኽምራ አካባቢ በሻዕቢያና በብልጽግና እንዲሁም በአማራ ክልል ዘራፊ ታጣቂዎች ላይ ከፍተኛ ጥቃት በማድረስ ሰራዊታችን የትጥቅ አቅሙንም ጭምር ማጠናከር የቻለበት ሁኔታ ነው መፍጠር የተቻለ። ይሄ በአጠቃላይ የትግራይ ህዝብ ሙሉ በሙሉ ትግራይ ነጻ ለማውጣት የሚደረገው እንቅስቃሴ ጠላቶቻችንን ይህንን ነው የሚመስለው ሁኔታ።
የሰሞኑ የደቡብ ትግራይ ውጊያ ብዙዎች ባልጠበቁት ሁኔታ የትግራይ ኃይሎች ወደ አማራ ክልል ወደ 100 ኪሎ ሜትር የሚጠጋ ወደ ውስጥ ገብተው ነበር ይባላል እና ኦፕሬሽኑ አንዳንዱ ሎጂስቲክስ ላይ ያተኮረ ነው፣ አንዳንዱ የአማራ ሚሊሻና ታጣቂ ኃይል ላይ ያተኮረ ነው ብለውታል። ቀደም ብለው እርስዎም እንደገለጹት ምንድን ነው ዋናው ትኩረቱ? ሎጂስቲክስ ላይ ነበር? ምንድን ነው እዛ ወደዛ የሄዳችሁበት?
ሎጂስቲክስ የሚባል ሎጂስቲክስ እኮ እግረ መንገድ የምታገኘው ነው እንጂ ውጊያው የአማራ ክልል አዋሳኝ አካባቢዎች ውስጥ የተደረገ ነው። በነገራችን ላይ የአማራ ሚሊሻ ወይ ልዩ ኃይል ወይ ፋኖ የሚሏቸው ኮረምም አካባቢ ነበሩ። አውሸራ በነገራችን ላይ የአብይ መንግስት ያወጣው መግለጫ ላይ ትግራይ ጦር ብሎ ላለማለት የህወሓት ታጣቂዎች 80 ገደል ነበር። በዛ ውጊያ ላይ በ human wave tactics የሚባለው የሰው ማዕበል ተደጋጋሚ በመጠቀም የትግራይ ሰራዊት ለማንበርከክ በርካታ ሙከራዎች አድርጓል። በየሰዓቱ በመቶዎች የሚቆጠሩ ሰዎች የረገፉበት ውጊያ የነበረው። እዛ ውስጥ የአማራ ልዩ ኃይል በአዲሱ የሽፍትነት ህግ መሰረት የራሴ ግዛት ነው ብሎ ከያዛቸው አካባቢዎች አንዱ ስለሆነ እዛ አካባቢ መንቀሳቀሱ በአዲሱ የሽፍታ logic ባህሪያዊ ነበር ማለት ነው። ያንን መምታት አንድ ነገር ነበረ። ሁለተኛ የብልጽግና ሰራዊት የሚባለው ከየሰፈሩ የተገፈፈ ሰራዊት ውስጥ የሚገባ helpless የሆነ፣ በአሁኑ ሰዓት ደግሞ በተለይ ሴቶች የበዙበት ሰራዊት አለ። እሱም ሻዕቢያ ለዓላማው ሲባል መጀመሪያ የጥይት ማብረጃ አድርጎ የሚያሰልፈው እዚያም ስለሆነ እሱንም በነገራችን ላይ ትግራይ ውስጥ ሞክር እድልህን ሞክር ተብሎ ያልተላከ ጀነራል የለም። አሁን የመጨረሻው የምስራቅ እዝ አዛዥ የነበረው የዚህ አካባቢ ተወላጅም ነው፣ አገው በግል እኔም ወዳጅ ነው። የመጨረሻ ሌሎች ያልተሳካላቸውን ትሞክር እንደሆነ ተብሎ ዘውዱ ሊስትሮ ተልኮ ነበረ። ዘውዱ ሊስትሮ የተላከው ግን ለእነ ሀሊባይ ዘመቻ ሰዎች አስፈጅቶ ሁኔታዎች እንዲያመቻች ካልሆነ በስተቀር የትግራይ ሰራዊት ያሸንፋል ተብሎ ታምኖበት እንዳልሆነ በደንብ ነው የሚታወቀው። እዛ አካባቢ የነበረው ጠላትን የማዳከም እንቅስቃሴ አሁን ነጻ የምናወጣው መሬት አይደለም። አሁን ትኩረት እያደረግን ያለ ነው መሬቱ እኛ እጅ ነው ያለው፣ የተወሰኑ ከተሞች ጠላት እጅ ወድቆ ካልሆነ በስተቀር። ስለዚህ ዋናው ትኩረታችን የጠላትን አቅም ማዳከም ነው፣ degrade ማድረግ ነው። ይህንን በትግራይ ህዝብ ላይ ግፍ እየፈጸሙ ያሉ፣ በትግራይ ህዝብ ላይ ሁሉም አይነት ወንጀሎች እየፈጸሙ ያሉ ኃይሎች degrade የማድረግ ስራ በሁሉም በመረጥናቸው አካባቢዎች ማካሄዱ እንቀጥልበታለን። So በደቡብ ትግራይ አካባቢ የሚደረጉ እንቅስቃሴዎች እና አብይ እንደሚሉት የተወሰኑ ሰዎች ተደብቀው እነሱን ለማደን የሚደረግ እንቅስቃሴ አይደለም። የማደኑ ፍላጎት አለ። ምክንያቱም በእነሱ እምነት መሪዎቹ ከገደልክ ዘንድ እንቅስቃሴ ይቆማል የሚል ነው። በአብይና በኢሳያስ mindset፣ በእነሱ ስነ አእምሮ ልክ አንድ ሰው ቅዠት ላይ የተመሰረተ እንቅስቃሴ ነው የሚያውቁት። በአንድ ሰው ቅዠት ላይ የተመሰረተ እንቅስቃሴ የዛን ሰውዬ ቅዠት የምታስቆሙበት እርምጃ ከወሰድክ እንቅስቃሴውን ያከትማል። የትግራይ ህዝብ እንቅስቃሴ የእነዚህ ሰዎች ቅዠት የፈጠረውን ግፍ ለመቋቋም ህዝቡ በነቂስ ወጥቶ የሚያደርገው እንቅስቃሴ እንጂ በጌታቸው ወይም በደብረ ጽዮን ፉጨት የተጠራ ህዝብ አይደለም፣ የተጠራ እንቅስቃሴ አይደለም። ስለዚህ ያ ማስቆም እንደማይችሉ አይረዳቸውም። ግን እንደዛም ሆኖ እርምጃ መውሰድ ስንቀጥል እዛ አካባቢ የሚንቀሳቀሱ፣ በተለይ በዋግኽምራ አካባቢ ከተለያዩ የአማራ አካባቢዎች ተሰብስበው የመጡ በዘረፋ ላይ የተሰማሩ፣ ህዝቡን የዋግ ህዝብንም ጨምሮ በማሰቃየት ላይ የሚሰማሩ በርካታ የሻዕቢያ እና የብልጽግና ሰራዊት መሳሪያ የሆኑ ፋኖ፣ ታጣቂ፣ ሚሊሻ ወዘተ በሚል የሚጠሩ ኃይሎች አሉ። So የምናደርገው እንቅስቃሴ እነሱን መጥረግ እንደሚኖርበት ምንም የሚያጠራጥር ነገር አልነበረም። ስለዚህ ጻታ አካባቢ በርካታ ኃይል ስለነበረ ጻታ፣ የጻ እና የሚባሉ አካባቢዎች አሉ። ኋላ መጨረሻ ላይ ሻዕቢያ ልዩ ኃይሎችንም ጭምር በሙሉ የተሳተፉበት ወርቀ ዲኖ፣ ዲና ምናምን አካባቢ ምናልባት ሰምተው ይሆናል፣ በስፋት የተደረጉ ውጊያዎች ነበሩ። እነዛ ውጊያዎች ላይ የትግራይ ሰራዊት ማጠናከር የሚያስችሉ በርካታ ተተኳሾች፣ ጥይቶች ያገኘን። አንዳንድ አብዛኛው ፋኖ ወዘተ የሚባለው ተወናብዶ የገባ ነው። ጥይት ወደ ሰማይ ከመተኮስ በዘለለ እዚህ ግባ የሚባል ወይ መከላከያ የሌላቸው ህጻናትን፣ ሴቶችን ከማሰቃየት የዘለለ እዚህ ግባ የሚባል የውጊያ አቋምም ስለሌለው የተወሰነውን ያው ወደ አገሩ ከመሸኘት ውጭ ወጠምሻ ወጠምሻ የሆኑትን ደግሞ ያው ዶሽቃ እያሸከምን ትግራይ አሁን ያለንባቸው አካባቢዎች ጭምር ያመጣናቸው ሁኔታ አለ። ያን ያክል ትልቅ resistance ሆኖ አይደለም እንጂ ሻዕቢያ የሞት የሽረት አድርጎ ስለወሰደው ውጊያው ቀጥሎ በተለይ ከ3 ቀን በፊት ጀምሮ ትናንት የቀጠለው የሻዕቢያ ሰራዊት ከሚገባው በላይ፣ ካሰበው ከገመተው በላይ ከፍተኛ ጥቃት፣ ከፍተኛ ውድመት የገጠመው እንቅስቃሴ በዋግ ኽምራ አካባቢ ተደርጓል። በዋናነት የጠላት እንቅስቃሴን የጠላት አሰፋፈር ግምት ያስገባ ስራ ስለነበር።
ስለዚህ ከበናችኋል ምናምን ሲሉት የነበረው ጉዳይም አንስተዋል አቶ ጌታቸው። ከዚህ በፊት ባለፈው በነበረን ቆይታ ስለ ማርኮ ቶሎ የመሸኘት ነበር፣ ምንም ዝም ብለን ወዲያውኑ የምንልካቸው ብለው ነበር እና አሁን ወጠምሻ ወጠምሻውን ይዛችሁ መሄድ ጀመራችሁ። መማረክ አሁን ትንሽ ትምህርት ያሰጣል ብላችሁ ነው መማረክ የጀመራችሁት? አሁን ማርካችሁ?
አይ፣ የእኛዎቹ ልጆች ትከሻ ላይ ብዙ ደጋፊ ሲገኝ ዶሽቃ አሸክመን፣ ከበድ ከበድ ያሉ መሳሪያዎች አሸክመን ያመጣናቸው አሉ ለማለት ነው እንጂ አሁን ቢሆን ምርኮኞች አሉ። ምርኮኞቹ ያው እኛ ጋር የተወሰነ ተጉዘው የሚያዩትን አይተው ወደ ሰፈራቸው ከመመለስ በስተቀር የተለየ ነገር የለንም። ምርኮኛ በሚመለከት አሁን ቢሆን እንዳልኩት መክበብ ምናምን የሚባለው ፕሮፓጋንዳ ጨዋታ ነው። ቅድም እንዳልኩት እንደዚህ አይነት ትግል ውስጥ ጦርነት ጦር ሜዳ ውስጥ ነው ያለነው። ያን ሰራዊት ሳታንበረክክ እኔም ልትማርክ ወይም ልትገድል አትችልም። ያንን ለማድረግ በሚያደርጉት እንቅስቃሴ ሰዎች ሊሰዉ ይችላሉ። እንዳልኩ እንቅስቃሴው በእኔ ፉጨት ላይ ተመስርቶ የተጀመረ ስላልሆነ የእኔ ማለፍ አለማለፍ እንቅስቃሴ ላይ የሚፈጥረው አሉታዊ ተጽዕኖ አለ ብዬ አላምንም። የለም። In fact አዎንታዊ ተጽዕኖ ሊኖረው ይችላል። የበለጠ የወገንን ስሜት የትግሉን ነገር ሊያፋፍም የሚችልበት እድል የለም ሊባል አይችልም። ከበናቸው የሚባለው ግን ኮንትራት አላቸው። ከሻዕቢያ፣ ከኤርትራ መንግስት የሻዕቢያ ሰራዊት የቀጥተኛ ሰራዊት ስራ ነው እየሰራ ያለው። ሰው አብይ እዚህ ቦታ ይነግሩታል፣ እዚህ ቦታ ይዛናቸዋል፣ እንከታተላለን ምን እንደሚሉ። እዚያ ጀነራሎች እገሌን እዚህ አይተነዋል፣ እዚህ አካባቢ ነው ዕቃ ጥለነዋል፣ አስረነዋል፣ ከበነዋል ሰው ይሉታል። ሰውየው gullible ነው። ሲያቃዠው ሲያባንን ነው የሚያድረው ነገር እንቅስቃሴ መሪዎች በህይወት መኖር ነው ወይ አለመያዝ ነው። እነሱ እንይዛለን ያውና እያሉ ምንድን ነው ቁማር ላይ እሱትን ይዘቶት ይባላል። ነገሩ በጣም እንዲጋጋል የምትረክዘው ሳንቲም እንዲጨምር የማይሆን ሀሳቦች ያቀርባል። አሁን ከበናቸዋል ውስጥ ባሉት ቁጥር ይወጣ አፉን ይከፍታል። አሁን ችግሩ 48 ሰዓት ብለህ 48 ሰዓት ብለህ ከባቢዎቹ ከበናል ያሉት የሻዕቢያ ኃይሎች ናቸው በክፍለ ጦር ደረጃ እየተመቱ ያሉት፣ እየተንበረከኩ ያሉት። ትናንት ዛሬም ጭምር የሻዕቢያ ሰራዊት ምን እንደሚያደርግ ግራ ገብቶት ከሁሉም አካባቢዎች ከትግራይ ሰራዊት ከፍተኛ ጥቃት የደረሰበት ነው። አንዳንዴ ቁጥራቸው እንደዚህ መሆናቸውን አልገመትንም ይላል። አንዳንዴ የተፈጠረውን ነገር መረዳት አልቻልንም ይላል። እነዚህ ነገሮች መቀጠላቸው አይቀርም። ረጅም በማይባል ጊዜ ውስጥ ያው ሁሉም ወደ መቃብራቸው የሚሄዱበት ሁኔታ ይፈጠራል። ሰው መክበብ አለመክበብ ምናምን የሚባለው ተረት እንትን ነው። ሰው ውጊያ ነው የሚደረገው። ውጊያ ስታደርግ እዛ ውስጥ መስዋዕትነት ይኖራል። እዛ መስዋዕትነት አካል ከሆንኩ አጋጣሚውን ያው እንደ አጋጣሚ ከመቁጠር በዘለለ በእኔ እምነት አሁን ለያዝነው ዓላማ መሰዋት ዝም ብሎ ለመፈክር አይደለም። ከዛ የተሻለ እድል ይኖራል ብዬ አላምንም። ግን ተረቱ አብዛኛው consumption የሚፈለገው በቃ ጠፍተዋል የሚል ተረት አውርተን ስለነበረ ያ ጠፍተዋል የሚባል ተረት አሁን በ10 ሺዎች የሚቆጠር ኃይል አሁን አንድ ያስገረመኝ ብዙዎች ማለት ይህን ያክል ነው እንዴ ብለው ግር የሚላቸው አሉ። ከማረክናቸው ውስጥ ይህን ያክል ነው የሚሉ አዶ ምን እያሉ እንደሚነግሯቸው አላውቅም። 60 ናቸው ብርሃኑ ጁላ እንደሚሉት 30 አይሞሉም ውስጥ የሚባል ነገር 30 የማይሞሉ የሻዕቢያን ክፍለ ጦር ያንበረከኩበት ሚስጥር ያው ለመማር ሞክር ጥሩ ነው። በዚያ ደረጃ መታየት አለበት። ጦር ሜዳ ውስጥ በፈለከው ስሌት መስዋዕትነት ዜሮ ልታደርገው አትችልም። Risk ዜሮ ልታደርገው አትችልም። ከበናቸዋል የሚለው ወሬ ግን ለራሳቸው አምላኪዎች የሚሰጥ ማባበያ ከመሆኑ የዘለለ እዚህ ግባ ቢባል መሬት ላይ አለ ብዬ አላምንም።
አቶ ጌታቸው፣ ለህዝባቸው የሚያስቡ ከሆነ እጅ እንዲሰጡ የሚል የጠቅላይ ሚኒስትር ጽህፈት ቤት መግለጫ፣ የአርብ ዕለት የተሰጠው መግለጫ ብዙዎች አደናግረዋል፣ ብዙዎችም አስቋል። ምን ማለት ነው? የጠቅላይ ሚኒስትር ጽህፈት ቤት እጃቸው ይስጡ ለህዝባቸው የሚለውን፣ ለህዝባቸው የሚያስቡ ከሆነ የሚሉ ልክ ኢትዮጵያውያን የትግራይ ተወላጆች ኢትዮጵያውያን ብሎ ነው የገለጸው የትግራይ ወጣቶችን እና ወደ ትግራይ እየሄዱ ነው።
ተደምስሷል የተባለው ድርጅት አሁን እንደ አዲስ ተደራጅቷል። ኢቲቪም ዜናው ከተደምስሷል የሚለውን ተደራጅቷል ወደሚል ቋንቋዎች ተጠቅሟል። ለመጀመሪያ ጊዜ ደግሞ ጁንታ የሚለው ቋንቋ በጽሁፉ ላይ አልተካተተም። ጁንታ የሚል በሙሉ ጽሁፉ ላይ ጁንታ የለም እና ለየት ያለ ይዘት ያለው ነው። ምንድን ነው? ትንሽ ሰምተውት ከሆነ ምን አለ?
ይህንን ያው እነሱ ራሳቸው ቢመልሱት ነው የሚሻለው። በነገራችን ላይ ጁንታ የሚለው ቃል በቅርብ ጊዜ የሰማሁት ነው። እንዳልኩ ከሚዲያም በሙሉ ቀን ስለነበረ ብዙዎች የተማረኩት ጁንታውና ህወሀት የተለያየ ነው የሚመስላቸው። ግራ ነው የሚጋቡ። በአሁኑ ሰዓት የህወሀት ሰራዊት አይደለም እየተንቀሳቀሰ ያለው፣ የትግራይ ሰራዊት ነው። ህወሀት አባላት ያልሆኑ፣ ህወሀትን የሚቃወሙ ጭምር በትግራይ cause የተሰለፉበት ሰራዊት ነው። ምንም የሚያጠራጥር ነገር የለውም። ሰው በየቦታው በነገራችን ላይ አብይ በፈለከው ስሌት ብልጽግና ፓርቲ ነው የሚባለው በአብይ ቅዠት ላይ ተመስርቶ የተቋቋመው movement ስለሆነ አብይ ድንገት ትንፋሽ ቀጥ ቢል movement የሚባል ነገር አይኖርም። ከዛ በተጻራሪ አሁን ያለው እንቅስቃሴ እንዳልኩ በደብረጽዮን ትንፋሽ ላይ ተመሰረታል እንቅስቃሴ ወይ በጌታቸው ትንፋሽ ላይ ተመሰረታል ቀጣይ ነው። አሁን እየተወራ ያለው ለውጥ የቋንቋ ለውጥ ነገ ከነገ ወዲያ በሌላ ደግሞ በጣም dramatic በሆነ የቋንቋ ለውጥ መተካቱ የሚቀር አይመስለኝም። Pattern ኡን ከተከተልክ ከማስፈራራት ወደ መለማመጥ፣ ከመለማመጥ ወደ መለመን፣ ከመለመን ወደ እውታ፣ direct እውታ አድኑ። ይሄ ቢሆን ብዙ የሚያስገርም አይደለም። ዋናው መልስ መስጠት ያለባቸው ግን እነሱ ናቸው። ለእኔ የብልጽግና ሰራዊት የሚባለው መከላከያ ሰራዊት ተብሎ የሚላከው እዚህ የተወሰነ ውጊያ የምታደርገው ገፍተው ያስገቡታል። ሻዕቢያውን ገፍተው ያስገቡታል። በጥይት ይመቱታል፣ ያዋጉታል። ከኛ side ሲመጣ ራሱ ተኩስበታለህ፣ ትገለዋለህ። በዚህ ደረጃ የተለቀመ ካልሆነ በስተቀር ሲግባ የሚባል እምነት ኖሮት የሚዋጋ ሰራዊት የለም። አሁን የእንጀራ ጉዳይ ሆኖበት ግፍ የመፈጸም ተግባር የተመሰረተበት እስካሁን 30 ዓመት የቆየበት ዓላማ ሆኖበት የህግደፍ ሰራዊት፣ የኤርትራ መንግስት ሰራዊት እዚህ ግፍና እንትን ውስጥ ሳንቲም ተጨምሮበት፣ አገልግሎት ክፍያ በአብይ የሚሰጠውን ተጨምሮበት በዚህ ጉዳይ ውስጥ እየገባ ነው። ምክንያቱም መስዋዕትነት የሚከፍል የኤርትራ ሰራዊት አልነበረም እስካሁን። ስጋው ከበዛት ከአማራና ከደቡብ በተወሰነ ደረጃ ከኦሮሚያ የሚለቀሙ በሺዎች የሚለቀሙ ወጣቶች በሚከፍሉት መስዋዕትነት ነው ሻዕቢያ ገንዘብ እየተከፈለ ሰራዊት ይሰራ ነበር። አሁን ሻዕቢያ ትክክለኛዋን ቢላ መቅመስ የጀመረበት ሁኔታ ተፈጥሯል። ሻዕቢያ ያውቋል መሬት ላይ ያለው ሁኔታ አሳምሮ ያውቃል። ሰው ዝም ብሎ በተወሰነ ደረጃ አንድ ከኢሳያስ የተማራት ነገር ያለች የምትመስለው በጣም በጥሩ መልኩ ለአንድ ሰዓትም ቢሆን consumption የሚውል ውሸት ካለ እሱ ትጠቀማለህ። የሚቀጥለው ሰዓት ደግሞ የራሱ ውሸት ይዞ ስለሚመጣ ሰውም የድሮ ዕዳ ስላለበት በየሰዓቱ የሚፈበረኩ ውሸቶች እርስ በርስ የሚጋጩ መሆናቸውን እድል አትሰጠውም፣ ፋታ አትሰጠውም። ይሄ ነው modus operandi፣ አገር ለመምራት የሚጠቀሙበት መንገድ። መምራት እንኳ በሚባል አይደለም፣ አገር ለማደናገር የሚጠቀሙበት መንገድ። ሰው ከዛ አንጻር ነው ማየት የሚችለው። እንዳልኩ የትግራይ ሰራዊት የሚመለከት የትግራይ ሰራዊት ጥንካሬ ምንጭ የትግራይ ህዝብ ነው። ስለዚህ እነሱን ከለክሉን እነሱን የሚፈቅዱልን ነገር አይደለም። በተግባር አንድ ምሳሌ ልስጥህ፣ በትግርኛ ነው። የኤርትራ አዛዥ ምንድን ነው እየሸሹ ነው ይለዋል። የሃድማ አይደለዋ ይለዋል። የሃድማ አይደለዋ፣ ግንባር ላይ ያለው አዛዥ ግን ጨንቆታል። የሃድማ የሃድማ እምበር ይለዋል። ሰው ከህድማ እሱ የሚጠብቀው እየሸሹ ነው ይላል። ዋናው መሬት ላይ እሳቱን እየቀመሰ ያለው አዛዥ ግን ምነካ እየሸሹ ነው፣ እያሸሹን ነው፣ እያሸሹን ያሉት አሁን። ሰው በተግባር ምን ማለት እንደሆነ ቅድም እንዳልኩ የብልጽግና ሰራዊት ይባል እንደ መረማመጃ ነው። በሺዎች እንዲያልቅ ነው የሚደረገው። ያሳዝናል። አቤት የሚል ኢትዮጵያዊ አለመኖሩ ነው የሚያስደነግጠኝ። አሁን እኔ መልሼ መላልሼ ሳስበው ምን አይነት ሀገር ውስጥ እኖር ነበር? በዚህ ደረጃ እንዴት ነው የራስን ዜጋ ላልሆነ cause ለጠላት በጠላትነት የሚታወቅ መንግስትና ሀገር መጫወቻ ሲሆን ቆመህ የምታየው? ይህንን የሚያዝ መሪ፣ ይህንን የሚቀበል ጀነራል ኢትዮጵያ ውስጥ መኖሩ በጣም ያሳፍራል። እንዳልኩ የመጨረሻ ይህንን assignment ድረስ የምዕራብ ዕዝ አዛዥ የነበረው ሞክሮ ባለፈው ብዙ ሰው አስጨርሶ ተመልሷል። የሰሜን ዕዝ አዛዥ የነበረው ባለፈው ነገር ያለ ራሳቸው አቁም እንደማይመለከት ጉዳይ አትግባ እያሉትን ጭምር እንደማይሳካለት አውቆ ተመልሷል። የምናውቃቸው ጀነራሎች ጌታቸው ጉዲና ሞክረዋል። ሁሉም አሳካል። ዘውዱ ካረፈበት ልከው አካባቢ ተወላጅ ነህና ሞክር ብለው እሱም ያው ብዙ ወጣት አስጨርሶ ተመልሷል ይመስለኛል። በጥያቄው በዚህ ጦርነት ውስጥ ማን ሞተ ማን እንትን አለ አይመስለኝም። Ultimately እነኚህ ወራዶች ሽንፈት መከናነባቸው እንደማይቀር በትክክል እያዩ ያሉበት ሁኔታ ነው ያለው። በየቀኑ እገሌን መያዝ ነው፣ እገሌን ማሰር ነው፣ እገሌን መከበብ ነው ምናምን የሚለው ነገር ያንን ውሃ መቋጠር ነው ብዬ አላስብም።
አሁን ጦርነቱ ወደ ሳምራ አካባቢ በደንጎላት በሳምራ አካባቢ መጥቷል። በፊናርዋም የአማራ ፋኖና ሚሊሻ ድጋሚ ተመልሶ መጥቶ ነበር ከትላንት ወዲያ ተብሏል። ትላንት ሳምራ አካባቢ ውጊያ ነበር። የሻዕቢያ ሰራዊትም በአዱ ጉደም መጥቶ እገዛ ለማድረግ መጥቶ ነበር እና እዛ በሶስት ቦታ ተቆርጧል የሚል ብዙ ማህበራዊ ሚዲያም ከግንባርም ሲነገር ነበርና ስለ አሁን ያለው ተጨባጭ ሁኔታ ምን ይመስላል?
አሁን ሎጂስቲክስ ምን መሰለህ፣ የአማራ ሚሊሻ ፋኖ ምናምን ነው የሚተው፣ እንዲያው እንትን ነው የሚያደርጉት። ምንድን ነው ማጣፈጫ እንኳ ትንሽ ነው። ብዙ መሞት መሞቱን እሱ ፈጽምልህና ኢንሻላህ ከዛ ሌላውን መውጣት የሰው መልቀም ምናምን ይላል። በቃ በቁም ነገር በሚያት የስራ ክፍል ነው እየተንቀሳቀስ ያለው። እንትን ወርቀዲኖና ዲና አካባቢ ውጊያ እንደተካሄደ ሻዕቢያ ከአቅሙ በላይ ሆነ። ሙሉ በሙሉ ነው ከአንድ ክፍለ ጦር የሚባል ክፍለ ጦር ውስጥ ሙሉ በሙሉ ከጥቅም ውጭ ነው የሆነው። ሌሎች አራት ብርጌዶችን እንትን ለማድረግ በተደጋጋሚ የምትለው እሱም አልቻለም። ሰው ሙሉ ደቡብ ትግራይ አሰማርቶት የነበረ አላማጣ፣ ማይጨው፣ ኮረም አሰማርቶት የነበረ ኃይል ወደ እንትን ወደ ቦታው ለመመለስና ለመግጠም ነው ጥረት እያደረገ ያለው። እና ትናንት እንደሰማኸው አዲ አብሶ አካባቢ አምቡሽ ተደርጎ ከፍተኛ ጥቃት ደርሶበታል። በሁሉም አካባቢዎች ሻዕቢያ ዝም ብሎ እንደሚለው ሊከባቸው የሚፈልጋቸው 14 አመራሮች እና አጃቢዎቻቸው እንዳልሆኑ በተግባር እያየ ነው። በ10 ሺዎች የሚቆጠር ሰራዊት፣ የሰራዊቱ ደጋፊ ወጣት፣ ከተሞች ውስጥ የሚኖር ብዙ ወጣት አመፅ ውስጥ በቀጥታ እየተሳተፈ ያለ፣ እነዚህ ሁሉ የሚያደርሱት ተቃውሞ ውጤት ነው የትግራይ resistance። እና አሁን ያልከው ያነሳልኝ እንቅስቃሴ ዛሬም ቀጥሏል፣ ነገም ከነገ ወዲያም ይቀጥላል። ምንም የሚቆም ነገር እኮ የለውም ይሄ ነገር። እንዳልኩ አንዳንዶቹ ቶሎ የጥይትና የመሳሪያ ምንጭ የሚሆኑበት እድል ስላለ እንኳን ደህና መጡ ነው የሚባለው። ሌላው ያው ግን መዳከም degrade መደረግ ስላለበት፣ በደንብ መጥፋት መቀጥቀጥ ስላለበት ግን ያው የሚቀጠቀጥ ነው የሚሆነው። ቆላለን ግን መስዋዕትነት ይሆናል።
ጀነራል ኃይለስላሴ ግርማይ ወድምበይቴ ባለፈው ሳምንት በቲኤምኤች ቀርቦ ማዳግም ኦፕሬሽን እናደርጋለን፣ ሙሉ የሆነ ኦፕሬሽን እናደርጋለን፣ በቅርቡ ጠብቁን ብሎን ነበርና በዚህ ሰዓት ምንድን ነው ያለበት ሁኔታ? ሙሉ ኦፕሬሽን ለማድረግ አጠቃላይ ያለው እቅድ የትግራይ ህዝብ ምን ይጠብቅ?
አሁን ለሙሉ ኦፕሬሽን ለማድረግ እንዳልከው ወደ እንዳለው ዝግጅት እያደረግን ነው። ዝግጅት የምናደርገው ስልጠና ነው። ሳይንስ ወይም አመራሩን በደንብ እንዲካል ማድረግ አለ። በሁሉም አካባቢዎች የሚደረጉ strategic ጥቃቶች ይኖራሉ። ከዚያ በፊት ግን ጠላት በየተገኘበት ቦታ ራሳችን በመረጥነው አጋጣሚ ደግሞ መቀጥቀጥ መዳከም መቻል አለበት። ያን ካረክ በኋላ ነው ትግራይ ሙሉ በሙሉ ነጻ የማውጣት ስራ ረጅም በማይባል ጊዜ ውስጥ የምናጠናቅቀው። ሌላም assignment አለ። ህዝባችን ወደ ግብርና ስራው ቶሎ መመለስ መቻል አለበት። ምን መሰራት ያለባቸው ነገሮች አሉ። ህዝቡ ራሱ deadline እያወጣ ነው። በዚህ ጊዜ መጠናቀቅ አለበት ብሎ ያስባል። አንዳንዱ realistic ሊሆን ይችላል፣ አንዳንዱ realistic ላይሆን ይችላል። ኃይለሥላሴ እንዳለው ግን ዋናው ነገር ዝግጅታችንን በዚህ ደረጃ አስበን በጣም አበረታች ደረጃ ላይ ያለ ነው። ጠላት degrade አድርጎ ለ strategic ጸረ ማጥቃት ዝግጁ የሚሆንበት ሁኔታ በጣም በሚበረታታ ሁኔታ ላይ ነው ያለው ነው ማለት የሚቻለው። ያው ይህን ነው። ያው በቅርቡ የምንደርስበት ደረጃ እና በጠላት ላይ የሚኖረው ውርደት በደንብ የምናየው ነው የሚሆነው። ይህንን ዝርዝር strategic ና tactical issue ዎች በሚዲያ እንድናገር መቼስ የምጠብቀው ነው።
አሁን ትግራይ ላይ የሚፈጸም crimes ብዙ በደሎች አሉና ወጣቱ ወደ ትግል እንዲቀላቀል ትልቅ እድል እየፈጠረ ነው ይሄ እየተባለ በተለይ በመከላከያ ሰራዊት ጭምር በድብቅ ሲደረግ የነበረው ዜጎችን የመግደል፣ ለምሳሌ ማህበረ ዴጎ የታየው አሰቃቂ፣ በመከላከያ 5ኛ ክፍለ ጦር ተፈጸመ የተባለው አሰቃቂው ጉዳይ የሬድዋን ሁሴን ቢሮ ክዶታል። የኛ ውሸት ነው፣ fake ነው፣ ራሱ ህወሓት ያደረገው ነው ብሎታል እነሱ። ይህን ግን ወጣቱ በገፍ ወደ በረሃ እየወጣ ወደ ትግሉ እየተቀላቀለ እንደሆነ ራሱ የጠቅላይ ሚኒስትር ጽህፈት ቤትም በመግለጫው ገልጾታል። በመግለጫው ብዙ ወጣቶች፣ የትግራይ ወጣቶች ተደራጅተው በፕሮፓጋንዳ ተታለው እየሄዱ ነው የሚል መግለጫ ሰጥቶ ነበር። እና አሁን ያለው የትግራይ ወጣት ወደ ትግሉ የመቀላቀል ሁኔታ እና አጠቃላይ environment ኡ ምን ይመስላል? የትግል environment ኡ በተለይ በወጣቱና በዚህ አጋጣሚ የትግራይ ወጣቱ ወደ ትግሉ እንዲገባ ምንድን ነው መደረግ ያለበት?
በመጀመሪያ ደረጃ እነዚህ ሰዎች ለራሳቸው ክብር የማይሰጡ ወራዶች በመሆናቸው ሌላውን ሰው በዛ ደረጃ ነው ክብር የሚነሱት። የትግራይ ወጣት በደል እየደረሰበት መሆኑን እኔ ፕሮፓጋንዳ ተቋማችንን ፈርሷል። በዛ ከሆነ ሚዲያ ተቋሞቻችን ፈርሷል። የሚፈጽሙባቸው መድረኮች systematic በሆነ መንገድ እንዲጠፉ ተደርጓል። ስለዚህ በእኔ ጥሪ ላይ ተመስርቶ ወይም እኔ የሚፈጽመው በደል ላይ ተመስርቶ የሚመጣ ወጣት ሊኖር አይችልም። ወጣት እየወጣ ያለው በደል ግድያ normal practice ስለሆነ፣ በየቀኑ የሚደረግ ነገር ስለሆነ፣ ሻዕቢያ በነገራችን ላይ ብነግርህ በቀደም እዚህ ጻዕዳ ምድሪ ይባላል ሳምረ ከደቡብ ምስራቅ አካባቢ ሻዕቢያ ሲገባ አንድ ስኒ ስኳር ሳይቀር ወስዷል። ከአንድ ቤት 3 ብር፣ ምንም የሚቀራቸው ነገር የለም። የተቀዳደደ የቆዳ ምንጣፍ፣ የገጠር ቆዳ ምንጣፍ፣ ያረጀ ቀሚስ፣ ምንም የሚቀራቸው ነገር የለም። እና ማለት ኤርትራ ያለበትን የድህነት ደረጃ ያሳያል። ኢሳያስ ምን አይነት ሀገር እንደፈጠረ ያረጀ ቀሚስ ጭምር አዲስ ነገር መስሎ ሲያስሙትንበት። አሁን ባለፈው ባይፈገ ውጊያ ላይ ወደ 10 ምናምን አህዮች ሻዕቢያ ያመጣቸው ተማረኩ። እና እኛ ሰፍ ብለናል፣ ጥይት ጭኖ ይሆናል ብለን አንድ ሶስት ጥይት ነው የጫነው። አብዛኛው ግን ስኒ፣ ረከቦት ይህን ጭምር የሚያደርግ ሰው ምን ያክል ሳያንገፈግፍ ልትቀመጥ ይችላል? እና እነዚህ ነገሮች ናቸው። ስለዚህ ሬድዋን ሁሴን ጽሕፈት ቤት ወስዶ ያልከው TPLF ይሄን አድርጎ ነው የሚንቀሳቀሰው። መጀመሪያ ቤታቸውን ያጥሩ። ትግራይን የማስተዳደር ፍላጎት የለም አብይ አህመድ። ኢሳያስም ትግራይን የማስተዳደር ፍላጎት የለውም። ይህን ህዝብ የማጥፋት ፍላጎት ነው ያላቸው። ይህም የሚሰሩት ስራ የህዝብ ነገር ድብቅ አይደለም፣ ሚስጥር አይደለም። ትግራይን የማጥፋት ፍላጎት፣ everything ትግራይን፣ everything ትግራዋይ የሚባለው የማጥፋት ፍላጎት ካልሆነ በስተቀር ትግራይን በወጉ የማስተዳደር ፍላጎት አንዳችም appetite አታይባቸው። ስለዚህ ሰዎች የሚሰሩት ስራ ያው በደንብ በትክክለኛ ሳንቲማቸው የሚከፍሉበት ሰዓት ቅርብ ነው የሚሆነው። እሱ ላይ ብዙ ጥርጣሬ መኖር የለበትም። የትግራይ ወጣት ትግሉ እየተቀላቀለ ነው፣ እየተቀላቀለ ነው። እኔ እስክሰልጡ የሚጠብቅ ወጣት አለ በየመድረኩ የኔን ጥሪ ሳይጠብቅ፣ የማንም ጥሪ ሳይጠብቅ፣ የህወሓትን ጥሪ ሳይጠብቅ ጠላትን ማንበርከክ ያስችላሉ ብላቸው ስርዓቱ እየሰራ ነው። ትግሉን እየተቀላቀለ ነው። በሺዎች በአስር ሺዎች መቀላቀሉ ይቀጥላል። ረዥም በማይባል ጊዜ ውስጥ ትግራይ ሙሉ በሙሉ ነጻ እናወጣለን፣ ነጻ እናወጣለን። ነጻ ለማውጣት ጠላቶቻችን መቼም ቢሆን ተመልሰው መምጣት በማይችልበት ደረጃ መዳከማቸው ማረጋገጥ መቻል አለብን።
ስለ ዲፕሎማሲስ ምን ማለት ይቻላል? አሁን በየሚዲያው እኛ መሬት ላይ አሸንፈናቸው በዲፕሎማሲ እያሸነፉን ነው እያሉ በተለያየ ሚዲያዎቻቸው፣ በኤምባሲዎቻቸው፣ በዙም ውስጥ በሚደረግ ኮንፈረንስ በሚስጥር ይህን ቋንቋ ነው የሚጠቀሙት። እና ግንኙነታችሁ እዛ ሆናችሁ ሚዲያም የላችሁ ምንም የላችሁም፣ ግን በዲፕሎማሲ አሸንፈውናል የሚል ብዙ መግለጫዎች እየተሰጠ ነው። እየተገናኛችሁ ነው ከአሜሪካ ከአውሮፓ ህብረት ጋር? ብዙ በአሜሪካ ብዙ ስራ እየተሰራ ነው። ከአሜሪካ የኢትዮጵያ መንግስትን ለማስገደድ፣ ጦርነቱ ለማስቆም ግንኙነት አላችሁ እናንተ so far?
ግንኙነት አለን፣ ግን በእኛ ተጽዕኖ የመጣ ለውጥ ነው ብሎ የሚያምን ሰው ካለ በእነሱ ብልግና ምክንያት የተፈጠረ ነው። የአሜሪካ መንግስት ቁጣ፣ የአውሮፓ ህብረት ቁጣ። እኔ የአውሮፓ ህብረት አመራሮች የማውቃቸው ሰዎች አሉ፣ የመንግስት ሹመኛ ያለው የማውቃቸው ሰዎች፣ እነሱ በቀጥታ ለማግኘት ይቅርና በተዘዋዋሪ ለማግኘት ያለኝ ግን በጣም አነስተኛ ነው። ደብደን የሚያውቃቸው ሰዎች አሉ። እነሱ በቀጥታ እነዚህ ነገሮች marginal issue ዎች ናቸው።
አሁን በዲፕሎማሲ መልክ እየተገኘ ያለው በእነ አብይ እና በኢሳያስ ግፈኛ አስተዳደር ላይ እየቀረበ ያለው ተጽዕኖ ምክንያቱ ትግራይ ውስጥ እየሰሩት ያለው systematic የተጠና የ genocide ስራ፣ ዘር የማጥፋት ስራ ውጤት ነው። ከኔ እንቅስቃሴ በላይ የኔ እንቅስቃሴ ወይ የትግራይ ዲያስፖራ እንቅስቃሴ የሚያኮራ እንቅስቃሴ ነው አውቃለሁ። የትግራይ ዲያስፖራ፣ ሌሎች ደጋፊዎች፣ የኤርትራ ዲያስፖራ ተሳትፎ ያደርጉበታል። የሚያኮራ እንቅስቃሴ እንደሆነ አምናለሁ። ግን ውጤቱ ይነስም ይብዛም ከነ ኢሳያስ ድርጊት ከፈጠረው መነቃቃት ጋር ሲነጻጸር እዚህ ግባ የሚባል አይደለም። ግን የኢሳያስን ተግባራት ለማጋለጥ የዲያስፖራ እንቅስቃሴ ሚና አልነበረውም ማለት አይደለም። ሚናውም ትልቅ ነው። ከዚህ ውጭ በዲፕሎማሲ ተሸንፈን በጦር ሜዳ አሸንፈን፣ በጦር ሜዳ ተሸንፈዋል፣ እየተሸነፉ ነው። አሁን ሰው የማረድ እንቅስቃሴ ጦር ሜዳ እንቅስቃሴ ካደረጉት ሰኞ ኢትዮጵያ መከላከያ ሰራዊት ሱዳን ሲለማመጥ የሚውለው የኢትዮጵያ ኤታማዦር ሹም የሚባል ሰው እኔ እኮ የኤርትራ ጦር ቃል አቀባይ ነው የሚለው፣ ምንም የሚመራው ሰራዊት የለውም። የኤርትራ ጦር ነው ሀሊባ ነው እዚህ ቦታ ላኩ፣ እዚህ ቦታ ላኩ እያለ የሚያስገዳቸው። አንድ የኢትዮጵያ ጀነራል የራሱን ሰራዊት በፈለገው ደረጃ ማንቀሳቀስ አይችልም። በዛ ደረጃ ነው የተዋረደው አገር ኢትዮጵያ። በዛ ደረጃ ነው የሚያሳፍር ሁኔታ ውስጥ የገባቸው። ድሮ ያንበረከኳቸው ኮሎኔሎች ድሮ ድሮ በኢትዮ ኤርትራ ጦርነት ወቅት ኢትዮጵያ እንወራለን ብለው መጥተው ያስወገዷቸው ያሸነፏቸው ኮሎኔሎች አሁን ሌተና ጀነራል፣ አራት ኮከብ ጀነራል ከሆኑ በኋላ እየመጡ እንደ ህፃን ልጅ ያዟቸዋል፣ ያንበረክኳቸዋል። ህፃን ልጅ ይነጫንጫል፣ አይነጫንጩም። እነዚህ ወራዶች አሁን በጦር ሜዳ አሸንፈን በዲፕሎማሲ ተሸንፈን የሚባለውን ተረት ቢተውት ነው ይሻላል። ለእኔ እዚህ ላይ ለምን እንዳስገባኝም አይገባኝም። I don't care። እንደዛ ብሎ የሚያስቡ ከሆነ የኔ ርዕስ አይደለም። የኔ ርዕስ እዚህ ትግራይ ውስጥ እነዚህ ሰዎች የራሳቸው ጥፋት ታክሎበት ወዘተ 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 ነገር እንዲጨፍሩ፣ የኔ እህቶች ላይ የኔ ወንድሞች ላይ ግፍ እንዲፈጽሙ እድል ተፈቅዶላቸው ነበረ። ያ እድል በየቀኑ መጥበብ ብቻ ሳይሆን ትግራይ መሬት እሳት ሆኖ እንዲለበልባቸው ማድረግ የሚያስችል ስራ መስራት እንቀጥላለን ይሆናል። ይለበለባሉ፣ ይቃጠላሉ። ምንም እዚህ ላይ የሚያጠራጥር ነገር መኖር የለበትም። አፋቸውን በከፈቱ ቁጥር ለእነሱ ዝባዝንኬ መልስ መስጠት ግን ተገቢ ነው ብዬ አላምንም።
በጣም አመሰግናለሁ። በመጨረሻ ለኢትዮጵያ ሕዝብ ማስተላለፍ የሚፈልጉት፣ ብዙ ኢትዮጵያ የትግራይ ጦርነት አለቀ ብለው በዛው ፕሮፓጋንዳ ተሸውደው ዝም እንዳሉ ነው የሚታወቀው። ብዙ አያውቁም። ትግራይ ውስጥ እየተደረገ ያለው የህግ የማስከበር ነው። በብትር በፖሊስ የሚደረግ የህግ ማስከበር ስራ ተደርጎ እንደሚወሰድ ነው ብዙ የሚወራው በመሀል ሀገር። እና ለትግራይ፣ ለኢትዮጵያ እናቶች፣ ለኢትዮጵያውያን አባቶች ትግራይ ውስጥ እየፈሰሰ ያለው ደም እንዲያውቁ።
ሌላ ፖለቲካዊ መልዕክት ማስተላለፍ ብዙም appetite የለኝም። ማንም ኢትዮጵያዊ የፈለገውን ዱርዬ መደገፍ መብት አለው። ልጆቻችን የት ገቡ ብለው ይጠይቁ። ግን ልጆቻችን የት ገቡ ብለው ይጠይቁ። ሴቶች ልጆቻችን የት ገቡ? ነፍሰ ጡር ሴት መልምሎ ጦር ሜዳ የሚያሰማራ፣ የ18 ዓመት ሴቶች ጥይት ሳይተኩሱ በየቦታው የሚገደሉበት ሁኔታ የፈጠረን ዱርዬ የታገሰ እናት አባት መጨረሻ ልጆች ሆኑ ተጠየቁ። ስለዚህ ልጆቻችን የት ገቡ ብለው ይጠይቁ። እኔ ስለ ትግራይ ተጨነቁ አልላቸውም። ስለ ትግራይ መጨነቅ የኔ ዕዳ ነው። እሱ ራሴ አደርገዋለሁ። እሱ ልጆቻችን የት ገቡ ብለው ይጠይቁ። ልጆቻቸው በመቶዎች በሺዎች የሚረግፉበት ሁኔታ የፈጠረው ሕግ ማስከበር ምን ማለት እንደሆነ ጊዜ ነው የሚያውቀው። ግን በዛ ደረጃ ነው ጠይቁ የሚል ብቻ ነው ማለት የሚችለው። የኤርትራ መንግስት የሚባለው ኢትዮጵያን የማፈራረስ ከፍተኛ appetite፣ ከፍተኛ ፍላጎት የነበረው ኃይል የጥይት ማብረጃ እንዲሆኑ ብሎ ጥይት የተኮሰም ጭምር በየጦር ሜዳው የሚያሰማራቸው ወጣት ልጆቻችን የት ገቡ ብሎ ይጠይቁ። ያ ከጠየቁ፣ ያን መጠየቅ ከጀመሩ civic courage ማለት እንደ ዜጋ ጥያቄ ማንሳት ጀምረዋል ማለት ነው። ያኔ ምናልባት የተሻለ ለውጥ ለማምጣት እድል ይኖራል። ከዛ ውጭ የተሰበሰበ የፖለቲካው መልዕክት አሁን ተገቢ ነው ብዬ አላምንም። ያው ማንም እንደደገፈው መደገፍ ይችላል።